አንዷ እህታችን ይህን ታሪክ ለሰዎች እንድታሰማልኝ እፈልጋለሁ። ምክንያቱም ብዙሃኑ ተሸውደው እንዳይቀሩ እንዲጠቀሙበት እፈልጋለሁ። እኔ በተጎዳሁበት መንገድ እንዳይጎዱ እፈልጋለሁ በማለት ታሪኳን አቀረበችልኝ፣ አሰማችኝ። ምናልባትም ይህን ታሪክ ከመጀመሪያ እስከ መጨረሻ ድረስ ለሰማው ሰው ጠቃሚ እንደሆነ እኔም በማመኔ ወደ እናንተ ላቀርብላችሁ ተዘጋጅቻለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ፣ እነሆ ዛሬ አንድ ታሪክ ወሳኝና ጠቃሚ የሆነ ታሪክን ይዤላችሁ መጥቻለሁ። ይህ ታሪክ የእህታችን ስሟ እንዲጠቀስ የማትፈልገው ሀገራችን ውስጥ የተከሰተ የእህታችን ታሪክ ነው። ታዲያ ይህ ታሪክ ብዙሃኖችን ሊያስባንን የሚችል ከእንቅልፋቸው እንዲነቁ የሚያደርጋቸው ታሪክ ስለሆነ እባካችሁ share በማድረግ ብዙሃኑ ጋር እንዲደርስና ብዙሃን እህቶች እንዲታደጉበት ይህን ታሪክ እንፈልጋለን ማለት ነው። እህታችን እንግዲህ በሀገራችን ውስጥ የተከሰተውን ታሪክ ትነግረናለች፣ ታጫውተናለች። ብዙሃኑንም ይጠቅማል ብላ አስባለች። ነዓም፣ እኔም አምኜበታለሁ። እንደዚህ አይነት ታሪኮች ምናልባት ላይደጋገሙ ይችላሉ፣ ግን አንዳንድ ቦታ ላይ ሊከሰት የሚችል በጣም አንገብጋቢ እስከ መጨረሻ ድረስ የምትሰሙት ከሆነ በጣም ወሳኝነቱ የሚጎላ የሆነ ታሪክ ነው። በመጀመሪያም እህታችን የክፍለ ሀገር ልጅ ናት። የክፍለ ሀገር ሲባል ክፍለ ሀገር ውስጥ ያሉ ከተማዎች የምትኖር ልጅ ናት። በዛ ሰዓት አንድ ባል ይመጣላታል። ይህ ባል ምንም ሀብት የሌለው ነገር ግን በጉልበቱ የሚተዳደር የሆነ ባለ ጉልበት የሆነ ባል ነበር የመጣው። በተደጋጋሚ ይህ ባል እየመጣ ይመለሳል፣ እየመጣ ይመለሳል። ምክንያቱ ምንድነው? ባለ ሀብት ባለመሆኑ፣ ገንዘብ ባለመኖሩ እሱ ጋር ቤተሰቦቹም ሊሰጡ አልፈቀዱም። እሷም እሺ ልትል አልፈቀደችም። በተለያየ በኩል አማራጮችን ሁሉ ተጠቅሞ እሷን በእጁ ሊከት ፈለገ። ነገር ግን እሷም ፍቃደኛ አልሆነችም፣ ቤተሰብም ፍቃደኛ ሊሆን አልቻለም። ምክንያቱም እሱ ጋር የጎደለ ነገር ነበር፣ ያም ገንዘብ ነበር። ገንዘብ ባለመኖሩ የተነሳ በጉልበት ማደር የሚችል የሆነ እሷን ማስተዳደር ይችላል። ነገር ግን ትርፍ የሆነ ገንዘብ ስለሌለው ብቻ ቤተሰቦቿም እሷም ሊጠሉት ቻሉ። እሱ ግን ትክክለኛ ፍቅርን ይዞ ነበር የመጣው። ትክክለኛ ማንነቱን ይዞ ነበር የመጣው። በውሸቶች የተላበሰ የሆነን ሕይወት ይዞ አልመጣም። ትክክለኛ ማንነቱን ይዞ ቀርቧታል። ፍቅሩን ይዞ መጥቷል። ነገር ግን እነሱ በፍቅር አልተቀበሉትም ነበር ይህ ባለ ደሃ የሆነ ጉልበተኛ ሰው። ነገር ግን ይህ ሰው በአንድ ነገር ያምናል፣ በፍቅር ያምን ነበር። አላህ ስብሓነሁ ወተዓላ የተናገረውን አንቀጽም ያምንበት ነበረ። ወአንኪሑ ልአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም ኢን የኩኑ ፉቀራአ ዩግኒሂም ላሁ ሚን ፈድሊህ። አላህ ስብሓነሁ ወተዓላ በሱረቱ ኑር አንቀጽ 32 ላይ እንዲህ ይላል። ወአንኪሑ ልአያማ ሚንኩም ወሳሊሒን፣ ከእናንተ ውስጥ እኮ ያልተጋቡትን አጋቧቸው። ወሳሊሒነ ሚን ዒባዲኩም ወኢማኢኩም፣ ከእናንተ ባሪያዎች ከሴትም ከወንድም የሆኑ ባሪያዎችንም ለትዳር የደረሱትን አጋቧቸው። إن يكونوا فقراء يغنهم الله من فضله፣ እነዛ ደሃ ቢሆኑ እንኳን ሀብት እንኳን ባይኖራቸው አላህ በትሩፋቱ ሀብታም ያደርጋቸዋል። ምክንያቱም የነሱ ፍቅር፣ የነሱ አብሮ መኖርና የነሱ መከባበር፣ የነሱ መቻቻል ወሳኝነት አለው። ኢማናቸው፣ ጥንካሬያቸው ወሳኝነት አለው ማለት ነው። ይህንን አንቀጽ ያምንበት ነበረ። ደጋግሞም ቢመላለስ በፍጹም እምቢ አለችው። ምክንያቱም እድሜዋ ገና 19 ዓመት ነበር በሰዓቱ። ገና ብዙ ባሎች ይመጣሉ ብላ አስባለች። ቤተሰብም በሷ ብዙ ሊሸቅሉባትም አስበዋል። ሱብሓነላህ። ከዛ በኋላ እንዳሉትም አንድ ባለ ሀብት መጣ። ሀብታም የሆነ መኪና ያለው ቪላ ቤት ያለው አንድ ባለ ሀብት መጣ። ነገር ግን እሱ ሲመጣ በር ላይ ገና ሲደርስ እሽታውን ተስማምተው ነበር የተቀበሉት። ሱብሓነላህ። ይህ ባለ ሀብት ወደ ቤት መጣ። ከመጣም በኋላ ተቀበሉት። እነሱ ቁመው እሱ ቁጭ ብሎ ልጃቸውን ሰጡት። በፊት ደሃ የሆነው ባል ቁሞ ነበር ሲጠይቃቸው የነበረው። እነሱ ቁጭ ብለው እምቢ አሉት። ነገር ግን ሀብታሙ ሲመጣ እነሱ ቁመው እሱ ቁጭ ብሎ ሰጡት። ሱብሓነላህ። ያችን ልጅ ሸቀሉባት። እሷም እሺ ብላ ተስማማች። ደስተኛ ሆነች። ሀብታም የሆነ ባል፣ መኪና ያለው ባል፣ ቪላ ቤት ያለው ባል፣ ሊያብቃቃት የሚችል የሆነ ባል አየች። ነገር ግን ማንነቱን አያውቁም። ሁሉም ሀብቱን ብቻ ነበር ያዩት። ከዛ በኋላ ያ ባል ይዟት ሄደ፣ እቤት አስገባት። እቤት ካስገባት በኋላ ግን ህይወት ታሪኳን ቀየረች። ሁሉ ነገር ተገለባበጠ። ገባች። ነገር ግን የገባችው ሰራተኝነት እንጂ ሚስትነት አይመስልም። ክብር የሚባል ነገር የለውም። እሷ የገጠር ልጅ ናት። ሁሌም ያንቋሽሻታል፣ ሁሌም ያዋርዳታል። ከጓደኞቹ ጋር መጥቶ ያሾፋል፣ ያፌዝባታል፣ ይቀልድባታል። እንኳን እንደ ሚስት እንደ ሰራተኛ እንኳን አይመለከታትም፣ ጊዜ አይሰጣትም። ማታ ይወጣል ጓደኞቹ ጋር የተለያዩ የሚያሰክሩ የሆኑ ነገሮችን ይጠቀማሉ፣ ጫት ይቅማሉ፣ የተለያዩ ሴቶች ጋርም ይቆያሉ። የሚገቡትም 7 ሰዓት 8 ሰዓት ነበር። ይቺ ሴት የሄደችው ቤት ልትጠብቅ እንጂ ለትዳር አልነበረም። ሱብሃንአላህ፣ ህይወቷ ምስቅልቅሉ ወጣ። እንዳለችው ገንዘቡን አግኝተዋለች። ወላኪን ግን ባል የሚባል ነገር የለም። ቤት ውስጥ ብቸኛ ናት፣ ማንም የለም። ሌላን ሰው ልታመጣ ስትል ገንዘቤን ልትፈጅብኝ ነው እንዴ፣ ልታበይብኝ ነው እንዴ ምግቤን እያለ ሁልጊዜ ጨቀጭቃታል። ምንም ጓደኛ የሚባል የላትም። ምክንያቱም የገባቸው ለትዳር ሳይሆን ለሰራተኝነት እስኪመስል ነበር የተሰማት። ከዛ በኋላ ሁሉን ነገር አየች፣ አሰበች፣ አሰላሰለች። ምንም ነገሩ ሊቀየር የሚችል ነገር አይደለም። እሷ እየኖረች ያለችው የሰውን ህይወት እንጂ የእሷን ህይወት አይደለም። አለባበሷንም አይወድላትም። ፍቅር አሰጣጧን አይወድላትም። አነጋገሯን አይወድላትም። እሷ ጋር አብሮ መተኛትም ፈጽሞ አይወድም። ምክንያቱም የገጠር ልጅ ናት፣ የክፍለ ሀገር ልጅ ናት። በመጨረሻም የሆነ ሰዓት ላይ ውሳኔዋን ወሰነች። ከሱ ጋር መለያየት አለብኝ፣ ገንዘቤን መክፈል አለበት ብላ አሰበች። ታዲያ በዚህ ሰዓት ይህን እያሰበች ባለችበት ሰዓት አንዲት ሴት የማታውቃት ሴት ገባች ቤቷ። ታዲያ ይህን አስባ ወስና ገና ሳትጨርስ እቤቷ ውስጥ የማታውቃት ሴት መጣች። እሷ አታውቃትም፣ ባሏ ግን ያውቃታል ያቺን ሴት። ያቺ ሴት መጣች። ከዛ በኋላ ወሬ አንድ ሁለት ማለት ጀመሩ። ምንድነሽ አንቺ እዚህ ቤት ውስጥ ብላ ጠየቀቻት። እኔማ በፊት የሱ ሚስት ነበርኩኝ፣ እንደዚህ ተጫውቶብኝ ተጫውቶብኝ ሄደ። አሁን የፍርድ ቤት ወረቀት ይዤ ነው የመጣሁት ልሰጠው የለም ወይ ብላ ትጠይቃለች። ከዛም እሷ ደነገጠች። ያላሰበችው ነገር፣ ከዚህ በፊት እንዳላገባ ነበር የምታስበው። ከዚህ በፊት ትዳር እንደሌለው ነበር የምታስበው። ከዛም እስኪመጣ ድረስ ቁጭ ብለው ጠበቁ። መጣ። የፍርድ ቤት ወረቀት ተቀብሎ ሲያበቃ ይችኛዋ ብድግ ብላ ትዳር ነበረህ እንዴ ብላ ጠየቀችው። No፣ እኔና እሷ አልተጋባንም፣ ነገር ግን እንዲሁ ዝም ብለን ፍቅረኛሞች ነበርን፣ አብረን ኑረን ነበር። ታዲያ ትዳር ሳይኖረን ገንዘቤን ልትካፈል ትፈልጋለች። እኔ እንኳን እሷን አይደለምና አንቺን ሳገባ ራሱ ሙሉ ገንዘቤን አስመዝግቤ ያለው ማንም ገንዘቤን ሊነካ እንደማይችል ስለማቅ እርግጠኛ ባለሙሉ ተስፋ ስለሆንኩኝ ነው እኔ ዘና ብዬ የምኖረው ብሎ መለሰላት። ሱብሃንአላህ። ከገንዘብም ሳትሆን ቀረች፣ ከትዳርም ሳትሆን ቀረች፣ ባዶ መና ሆነች። ከዛ በኋላ ጭንቀቱ አናቷ ላይ ወጣ። አናቷ ላይ ሲወጣ መቋቋም አልቻለችም። መጨረሻ ላይ ራሷን አዙሯት ትወድቃለች። የሚያነሳት ሰው ግን የለም። እሱም እያያት ባክሽ ተነሺ ብሎ ገፍትሯት ሄደ። ሱብሃንአላህ፣ ምንም ቦታ አልሰጣትም። ጓደኞቹ ጋር ሂዶ ይዝናናል፣ ይጫወታል፣ ምን ይላል። ከዛ በኋላ እሷ ስትነቃ ማንም ሰው የለም። ኮረፋት ደፍቃ ነበር። አላህ ጠብቋት ግን ተነሳች። ቤተሰቦቿን ደውላ እባካችሁ ቶሎ ኑልኝ አለች። እነሱ መጡ። መጥተው ነገሩን አዩ። በፍጹም እነሱም ያላሰቡት ነገር ነበረ። እስከ ዛሬ ለምን አልነገርሽንም? በቃ ከዚህ በኋላ እዚህ አትኖሪም ብለው ይዘዋት ወጡ። ይዘዋት ሲወጡ ግን ገንዘብም ይዘው ሊወጡ አስበው ነበር። ነገር ግን ሁሉም ገንዘብ ተመዝግቧል። እሷን ካገባት በኋላ ምንም ገንዘብ አዲስ ነገር የለም። ሁሉም ገንዘቦች፣ ንብረቶች የበፊት ናቸው። እነሱም ተመዝግበው በፍርድ ቤት ተቀምጠዋል። ስለዚህ ይህን ገንዘብ ማግኘትም አትችልም። ባሏም ምንም ቦታ ሊሰጣት አልቻለም። ሂጃለው ስትለው እንኳን ሄድሽ ነው እንጂ ያላት ለምን ሄድሽ አላላትም። ሱብሃንአላህ። ከዛ በኋላ ይቺ ሴት ምን አይነት ህይወትን ልትኖር ትችላለች? ኒካኋን ካስወረደች በኋላ ወደ አረብ ሀገር ሄደች። ወደ አረብ ሀገር ከሄደች በኋላም ሌላን ዜና ትሰማለች ይቺ እህታችን። ይህም ዜና በፊት የመጣው ባል ሊሆናት የነበረው ያ ደሃ የሱ ታሪክ ነበር። የሱም ታሪክ በጣም የሚገርም ነበር። ሀብታም ሆኗል፣ ሚስት አግብቷል፣ ሁለት ልጆችን ወልዷል፣ ደስተኛ ህይወት ይኖራል። በሚገርም ሁኔታ ብዙሃኖች ያውቁታል። በደግነቱ፣ በጥሩነቱ፣ በቤተሰብ ተንከባካቢነቱ ብዙሃኖቹ ያውቁታል ይህን ሰው። ከዛም በኋላ በራሷ እየለደመች በአሁን ሰዓት አረብ ሀገር ላይ ትገኛለች። ሱብሓነላህ። የዚች እህታችን ታሪክ የሚያስታውሰን وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله። ምናልባት እሱ አንቺን ወዶሽ ከሆነና በቅንነት ከመጣ፣ በትክክል ቤተሰብ ጋር ክብር ኑሮት ከመጣ አላህ ስብሓነሁ ወተዓላ ሀብትን ሊያመጣ ይችላል። ድህነትንም የሚያመጣው አላህ ነው። ሀብትንም የሚያመጣው አላህ ነው። አንቺ ሀብትን ስለፈለግሽ ወደ አንቺ ሊመጣ አይችልም። ድህነትን ብትፈልጊም እንኳን አላህ ስብሓነሁ ወተዓላ ከፈለገ ሀብታም ትሆኛለሽ፣ ያሳድሻል ገንዘብ። ስለዚህ ለገንዘብ ብለህ የምታገባ፣ ለገንዘብ ብለሽ የምታገቢ ከዚህ ታሪክ ልትማሩ ይገባል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
በአልቡርሃን የቁርአንና የቃዒደቱ ኑራንያ ትምህርት መማር ለምትፈልጉ ከስር ባለው link መመዝገብ ትችላላችሁ።